الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. فضيلة ما هي فضيلة قيام رمضان؟ የረመዳንን የቅያሙን ፈዲላ ይህንን ጥያቄ መልሰናል አይደል? هل يشرع قيام رمضان جماعة في المسجد؟ جماعة في المسجد ደሊሉ ምን ነበረ? የተራዊህ ሂደት ደሊሉ እንዴት ነበረ? ተራዊህ ማስረጃው ምንድን ነው? ከነብዩ የተገኘ ነው፣ አስላለሁ። ነቢይ ዓለይሂ ሰላቱ ወሰላም የተወሰኑ ቀናቶችን አሰግደዋል። ከዛም በኋላ ሊማዛ ተረከሁ ነብዩ ሰለላሁ ዐለይሂ ወሰለም ለምን አቋረጡት? ኸሽየተ አን ቱፍረደ ዐለይና ማለት ነው። እኛ ላይ ግዳጅ እንዳይሆን ከመስጋት የተነሳ ነው የተውት፣ በዛ ነው። ከዛም በኋላ ማን ነው አንድ ላይ የሰበሰባቸው? ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ተሰብስበው ሲሰግዱ በአንድ ላይ ፏ ብለው ሲያያቸው ምን አለ? ኒዕመቲል ቢድዓቱ ሃዚሂ፣ ይቺ ቢድዓ እንዴት ታምራለች አለ። ቢድዓ ያምራል እንዴ? ሉገውይ ነው። ሉገውይ ብለህ ለምን ታውላለህ ብትባልሳ የኛን ቢድዓ እንትና ትላለህ፣ የራስህን ሉገውይ ናት ትላለህ። ለምንድን ነው እንደዛ የምታደርገው ቢሉህ ማዛ ቱጂ ይሄ መነሻ አለው፣ አስላለው፣ ራሳቸው ሰርተውታል። ስለዚህ ዒለቱ ተወገደ ነው የምንለው። ነቢ ዓለይሂ ሰላቱ ወሰላም የተውበት ምክንያት አላቸው። ነገሩ መሰራት አለበት፣ መቀጠል አለበት። ጥሩ ነው፣ ደስ ይላል፣ አላህ የሚወደው ነው። ነገር ግን ነቢ ዓለይሂ ሰላቱ ወሰላም የተዋት ኸሽየተ አን ቱፍረደ ዐላ ኡመቲህ በኡመታቸው ላይ ግዳጅ እንዳይደረግ ነው አይደል? ስለዚህ አልሑክሙ የዱሩ መዐለ ዒለቲ ውጁደን ወዐደማ መተው የሚባለው ነገር ዒለት ነበረው። ምንድነው ዒለቱ? ኸሽያ ፍርሃት አይደል? ኸሽየተ አን ቱፍረድ። ለዚህ ነበር እሳቸው ነቢ ዓለይሂ ሰላቱ ወሰላም ከዚህ ዓለም በሞት ሲለዩ ወህይ ተቋረጠ፣ እንቀጠዐ አልወህይ። ከዚህ በኋላ ወደ ፈርድነት የሚመጣ ነገር ስለሌለ ተወዳጅነቱ ያው እሳቸው ኢቅራር ያደረጉት ስለሆነ አንድ ላይ ሰበሰባቸው። ስለዚህ ኒዕመቲል ቢድዓቱ ባዕደ መንቀጣዓት ማለት ነው። ከተቆረጠ በኋላ ይቺ አጀማመራችን ኒዕመቲል ቢድዓቱ ሀዚሂ ማለት ከተቋረጠ በኋላ ይቺ አሁን ያደረግናት ጅማሮ ማለት ነው። ታምራለች። ተግባባን። ይህም ብለህ መመለስ ነው። አይገናኝም የነሱ ቢድዓና ይሄ ማለት ነው። ስለዚህ አስገዳጅ አለ፣ መረጃ መነሻ ስላለ። መውሊድ ግን አልተጀመረም፣ ከፊት የለውም፣ መነሻ የለውም። እነሱም ያመጡት ቢድዓ ኒዕመቲል ቢድዓቱ ሀዚሂ የሚለው ውስጥ አይገባላቸው መነሻ ስለሌለው ከዚህ በፊት ስላልተሰራ ማለት ነው። ኢንሻአላህ ጥሩ ነው። 92ኛ ጥያቄ፣ 92ኛ ጥያቄ ከም ዐደዱ ረካዓቲ ቅያም ለይል? ቅያም ለይል ስንት ረካዓ ነው? ቅያም ለይል እዚህ ላይ አይደለን? እዚህ ነን እኮ። ቅያም ለይል ስንት ረካዓ ነው? ጀዋብ መልሱ የሌሊት ሶላት ተራዊህ ማለት ነው። ስንት ረካዓ ነው የሚሰገደው የሚለው ላይ የሚያጠነጥን ይሆናል ማለት ነው ጥያቄው። ስንት ረካዓ ነው ቅያም ለይል ከተባለ ጀዋብ መልሱ ካነ ሀዲዩ ነቢይ ሰለላሁ ዐለይሂ ወሰለም የመላእክተኛው መመሪያ ነበረ አላ የዚደ አለመጨመር አን አሐዳ ዐሸረተ ረካዓ በ11 ረካዓ ላይ አለመጨመር ነው የነቢይ ዓለይሂ ሰላቱ ወሰላም መመሪያ። ይሄ ነው ያለው ረሱል ዓለይሂ ሰላቱ ወሰላም ሲተገብሩት የነበረው 11 ረካዓ ላይ አለመጨመር። ለሐዲስ ዓኢሸተ ረዲየላሁ ተዓላ ዐንሃ ዓኢሻ እንዲህ ትለናለች፣ ካነ ነብዩ ሰለላሁ ዐለይሂ ወሰለም መላእክተኛው ነበሩ። ማ ካነ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ አልነበሩም። የዚዱ ፊ ረመዳን በረመዳን የሚጨምሩ አልነበሩም። ወላ ፊ ገይሪህ ከረመዳንም ውጭ ባለው የሚጨምሩ አልነበሩም። ዐላ አሐደ ዐሽረተ ረክዓ በ11 ረክዓ ላይ የሚጨምሩ አልነበሩም ትላለች። ስለዚህ 11 ረክዓ ነበረ ማለት ነው ልኬቱ። ሐዲሱ ሙተፈቅ ዐለይሂ ቡኻሪ ሙስሊም የዘገቡት ነው።
وهذا فعل عمر የዑመርም አፈጻጸም እንደዚሁ ነው። وهذا فعل عمر የዑመርም አፈጻጸም ይኸው ነው። በስንት ረክዓ? 11 ረክዓ ነው። فقد أمر أبي بن كعب ኡበይ ብነ ከዕብን አዞታል ዑመር أن يقوم بالناس ሰዎችን እንዲመራና እንዲያሰግድ بالناس 11 ركعة 11 ረክዓ አድርገህ አሰግድ እሺ ብሎታል። ማን? ዑመር። ለማን? ለኡበይ ብኑ ከዕብ። ያዝልኝ እመጣበታለሁ። كما في موطأ مالك ማሊክ ሙወጣ ላይ ያለውን ጥቅስ ይመስል። ስለዚህ 23 ከዑመር የመጣች ናት የምትለዋ ድክመት ያላት ናት። ለማንኛውም وإن كان ظاهرها الصحة ዛሂሩ ሲሐነት ቢኖርም እንኳ ነገር ግን ዒለት አለው ብለው ኢማሙል አልባኒ የሚናገሩበት ሁኔታ ነው ያለው። 11 ረክዓ ነው ከነብዩም የመጣው፣ 11 ረክዓ ነው ከዑመርም የመጣው። 23ቷ ራሱ የዑመር ናት ነው የሚባለው። ስለዚህ ለባለ 34 እንትን 36 40 እነዚህ ቁጥር የላቸውም በእንትን ቦታ የላቸውም። በዚህ መልኩ ነው የምንሄደው ማለት ነው። እዚህ ጋር የተያያዘ ያው ራሱን የቻለ የሆነ ጥያቄ የሚነሳ ነው የሁል ጊዜ ጥያቄ እና ትንሽ ልበላችሁ ስሙኝማ። ተራዊሕን በተመለከተ የአይሻ ሐዲስ ما كان يزيد في رمضان ولا في غيره على 11 ركعة 11 ከምን إحدى ቢል ምንም ይሻላል إحدى أحد ነው እኮ የሚለው ولا في غيره على 11 ركعة በ11 ረክዓ ላይ አይጨምሩም። وكان ይሄ አይሻ ይህን የተናገረችበት ነቢ عليه الصلاة والسلام በረመዳንም ሆነ ከረመዳን ውጭ በ11 ረክዓ ላይ ነብዩ አይጨምሩም ነበር ያለችው መልስ ስትሰጥ ነው። አቢ ሰለማ ለሚባል ማለት ነው። كان جوابا لأبي سلمة بن عبد الرحمن حيث سأل كيف كانت صلاة رسول الله صلى الله عليه وسلم في رمضان በረመዳን እንደው ስንት ነበር የሚሰግዱት እንዴት ነበረ አይሻ ያ አይሻ ብሎ ኡመል ሙእሚኒንን ጠየቃት። ይህን ሲጠየቃት ነገረችው። ما كان رسول الله صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة በ11 ረክዓ ላይ ነብዩ አይጨምሩም ነበር ብላ መልስ ሰጠችው። ይሄ መልስ ነው። ተመልከት፣ ጠየቃት፣ ይህን መልስ ሰጠችው። 11 ረክዓ፣ አዎ 11 ረክዓ። ይህ ረድ ያለበት በማን ላይ? على من ذهب إلى استحباب صلاة التراويح ب23 ركعة 23 ላሉት ረድ ይሆንባቸዋል። ይሄ أو ب36 ركعة 36 የሚባልም አለ። 36 የሚሰግዱበት ሀገር አለ። أو ب40 ركعة 40 ረክዓ የሚሰግዱበት አለ። እነዚህ ሁሉ ረድ ይደረግባቸዋል። ይህ ሐዲስ ለምን? لأن عائشة رضي الله تعالى عنها قالت ما كان يزيد رسول الله صلى الله عليه وسلم في رمضان ولا في غيره على 11 ركعة። ይሄ መልስ ነው በእነሱ ላይ። ثم يوتر فكل هذه تحديدات لا دليل عليها 23 36 40 ከዛም ውጭ ያለ ቁጥር ያስቀመጠ ሁሉ መረጃ የለውም። አማ ባለ 11ዶቹ ቁጭ ያለ ነው በደንብ ማለት ነው። ግልጽ ያለ ማስረጃ ነው ያለው። ስንት? 11 13ም አለች። ከእብኑ አባስ የመጣ 13 የምትላለች። ነገር ግን እሷን ጀምዕ ሲያደርጉ ምንድነው የሚያደርጓት? የፈጅርን ሁለቱን ረካዎች ጨምረዋት ሊሆን ይችላል። 11 ረካ ይሰግዳሉ። ወዲያውኑ ሲፈጅር ሁለት ረካ በአንድ ላይ ቆጥረዋት ሊሆን ይችላል። ወይም ደግሞ መግቢያ ረካዓተይን ኸፊፈተይን አለ ከ11 ውጭ ያችን ደምረዋት ነው። በዛ አይነት መልክ ለማስማማት ይሞክራሉ። ለማንኛውም 13 አንዳንድ ጊዜ ቢሰገድ እንትን የሚሆንበት የለም። ግን ስንት ረካዓ ነው ብለናል? መረጃ ዘና ብለህ የምትናገረው 11 ረካዓ لأن عائشة ብለህ የምታመጣው ነው። وقد استدل القائلون بأنها 20 ركعة መረጃ አላቸው ወይ? ከመረጃ ከመነሻ አንጻር ልንገር፣ 23 ነው እኛ ሀገር ላይ ጠንካራው የሚያወዛውዘውና ሰዎች 23 ነው 23 ነው 11 የሚሰግድ ወሃብያ ነው የሚልበት የሚባልበት መንደር አለ። የሚባልበት መንደርና መሳጅዶች ተለያይተው በዛ አይነት የሚሄዱበት አለ። መነሻችን እንደ መነሻ ስናየው ምናልባትም መካ 23 ይሰገዳል፣ ሌላ ቦታ 11 ይሰገዳል። መካ መረጃ አይደለም። መረጃችን ሐረም ላይ የሚሰራው አይደለም፣ ኪታብ ነው። ተግባባን አይደል? ይሄ ነው ሰው አእምሮ እንደው እንትን ልሽቅ ያለበት እዚህ ላይ ነው።
በቃ እዛ እንትን ቪዲዮ እኮ ቀጥታ ይተላለፋ፣ እሱ ደስ ያሰግድ ይተላለፋ። እሱም ታው የሚባለው ነው። እሱም ተው ይተቂላህ የሚባለው ነው። ታዲያ ለምን ያደርጉታል? በቃ አደረጉት፣ እነሱ አደረጉትና ማድረግ አለብን እንዴ? ኪታብ ላይ ክልክል ከሆነ ክልክል ነው። ይህንን መረጃ እያደረጉ እኛ ከነሱ አንሻልም የሚባል ነገር ቅድሚያ ለአእምሮ እያሳመነ ነው ሰው። 20 ነው እዛም የሚሰገደው 23 23 ይሰገዳል ማለት መረጃ ይሆናል ማለት አይደለም። ያዝልኛው እንደ መረጃ አድርገው የቆጠሩት ነገር ምንድነው የሚለውን እኔ وقد استدل القائلون بأنها 20 ركعة بدون الوتر ያለ ዊትር 20 ረክዓ ናት። ዊትር 3 ረክዓ አንድ ላይ ስንጨምርበት 23 ነበረ የሚሉ ሰዎች መረጃቸው بحديث ابن عباس رضي الله تعالى عنه عند البيهقي በይሃቂይ ዘንድ ያለች ቀውል ናት ይቺ ሐዲስ ከእብኑ አባስ የመጣች ናት። ምን ትላለች መሰለ ሐዲሱ? قال كان رسول الله صلى الله عليه وسلم يصلي 20 ركعة 20 ረክዓ ይሰግዱ ነበር። والوتر ከዛ ዊትር ይጨምሩበታል 23። وهذا الحديث ضعيف جدا በጣም ضعيف ነው። ضعيف ብቻ ሳይሆን እንደው በጣም ضعيف ነው። ለምን? وفي إسناده إبراهيم بن عثمان የሚባል አለ። وهو متروك ነው። ተመልከቱ፣ ደከም ያለ ነው እንኳ አይደለም ያሉት መትሩክ ሰው ተጨምሮበታል ሰነዱ ላይ። ስለዚህ ምንድነው ማለት ነው 23 የሚለው عند البيهقي من حديث ابن عباس መረጃ የሚያመጡት فهو ضعيف لأن فيه إبراهيم بن عثمان አለበት رجل متروك ማለት ነው። አንድ በዚህ ይችን ተውልኝ፣ ይችን በደንብ መረጃ ያዝ ትጠቅምሃለች። واستدلوا بما أخرجه البيهقي በሌላም በኩል አንድ እንደዚሁ መረጃ አድርገው ያመጡት አለ በይሃቂይ ላይ من طريق ይቺ ናት ጠንከር የምትለው من طريق يزيد بن خصيفة عن السائب بن يزيد ይዞ ይኸው የዚድ ብን ኹሰይፋ የሚባለው እብን ኹሰይፋ ከማን ያዘ? አሳኢብ ብን የዚድ ያዘ። ከአሳኢብ ብን የዚድ ያዘ። قال አለ አሳኢብ ብን የዚድ كانوا يقومون على عهد عمر بن الخطاب رضي الله تعالى عنه በዑመር ብን አልኸጣብ ዘመን ይቆሙ ነበር في شهر رمضان ب20 ركعة እስከ ዊትር ስንት ሊሆን ማለት ነው? 23። ይችን ነው መረጃ አድርገው አንዷ የሚያመጧት። የእብኑ አባስ ضعيف ነዋል፣ እንደው በጣም ደካማ ነው። ይህን ያመጣሉ። ይህች ናት እንግዲህ መንቀሳቀሻ የምትሆናቸው። وكانوا يقرؤون بالمئ በብዙ መቶ አንቀጾች ይቀሩ ነበረ። وكانوا يتوكؤون على عصيهم ዘንጎቻቸው ላይ ይደገፉ ነበር። 23 ረካዓ ይሰግዳሉ። ረጃጅም ነው የሚቀራው። ዘንግ ተደግፈው ነበር የሚቆሙት፣ ሰውነታቸው እየተቀለበለበ ማለት ነው። ምን ከመሆኑ የተነሳ? ከመርዘሙ የተነሳ على عصي في عهد عثمان እንደዚሁ من شدة القيام. وهذا إسناد ظاهره الصحة ይሄ ዛሂሩ صحيح ነው፣ صحيح ነው። ያዙት። ይሄ ስንት ይሄ 23 የሚለው ዑመር እንደዛ 23 ነበር የሚለው ይሄ አሁን صحيح ነው። ለምን ከአሳኢብ ብኑ የዚድ በፊት የነበረው የዚድ ብኑ ኹሰይፋ የሚባለው ሲቃ ነው። ሰውየው ሲቃ ስለሆነ ሰነዱ ላይ ድክመት የለበትም። አዎ ያልፋል። አዎ የሚያልፍ ነው። صحيح ነው። ዛሂሩ صحيح ነው። ነገር ግን በል እዛኛው ላይ ስንት መጥቷል? ከዑመር 11 ረካ መጥቷል። ስንት ረካ መጥቷል? 23 መጥቷል። ሁለቱንም እናወዳደረው ሁለቱን ሪዋዎች ተከተለኝማ። قال الإمام الألباني رحمه الله في صلاة التراويح صلاة التراويح የምትል ሪሳላ አለቻቸው ከ49 እስከ 51 እስከ 51ኛው ገጽ ድረስ በዚህ መልክ አስቀምጠዋል። لكن አሉ لكن ይህ አሁን የተነገርነው ሐዲስ የዚድ ብን ኹሰይፋ ከአሳኢብ ብን የዚድ ይዞ የተናገረው በዑመር ዘመን 23 ረክዓ ይሰገድ ነበር የሚለው ዛሂሩ ጠንካራ ነው። አዎ ነገር ግን አሉ لكن له علة ግን በሽታ አለበት። ምንድን ነው? بل علل ኧረ ብዙ በሽታ አሉ علة አንድ በሽታ አለበት፣ ኧረ ብዙ በሽታ አለበት አሉ። መለሱና تمنع القول بصحته ሶሒህ የሚያሰኝ የማያሰኘው ሶሒህ ከሶሒህነት ዓለም የሚያሰናብተው ምክንያት በሽታ አለበት አሉ። وتجعله ضعيفا منكرا ضعيف የሚያደርገው ወደ ሙንከርነት የሚያመጣው ምክንያት አለ አሉ። የዚህ እንዴት ነው ሚውጁህ እንየው። አንድ ሁለት ለይላችሁማ ይህ አሁን ሶሒህ ነው ሶሒህ ነው ብሎ ሊመጣ ይችላል። አንደኛ እብነ ኹሰይፋ وإن كان ثقة ቢሆንም እንኳ إلا أنه تفرد بما لم يروه الثقات ሲቃቶች ካወሩት ውጭ የሆነ ነገር ነው የተናገረው። ሲቃቶች 11 ዑመር ኡበይን ያዘዘው 11 ነው፣ 11 ነው፣ 11 ነው የሚለውን ብዙ ሰዎች አውርተዋል። ከማን ያዙ? አሳኢብ ብን የዚድ። ከራሱ አሳኢብ ብን የዚድ ይዘው እብነ ሁሰይፋ 23 ነው አለ፣ ሌሎቹ 11 ነው አሉ። ምንጫቸው አንድ ሰው ነው። ያ ሁሉ ሲቃ 11 ነው 11 ነው አሳኢብ ብን የዚድ ዑመር ሲያሰግድ የነበረው እያሉ ይህንኛው ሰውዬ ለብቻው ተነጥሎ ለምን 23 አደረገ? ይህች ናት ከሌሎች ጋር አጋጨችው። ስለዚህ ሌሎቹ ሲቃቶች ደግሞ ይበልጥ ተቀባይነት አላቸው ማለት ነው። ከሱ የተግባባን ይመስለኛል። ይሄ በደንብ ያዙ። إلا أنه تفرد بما لم يروه الثقات وهذا الأثر من هذا القبيل። ይሄ ደግሞ በዛ አይነት በኩል ያለ ነው። فإن مداره على السائب بن يزيد መዳሩ ዘገባው የሚሽከረከረው ምንጩ ከታች ብዙ አይነት ኡስታዝም ይምጣ ዞሮ ዞሮ عن السائب بن يزيد ነው። ከዚህኛውም መጣ عن السائب بن يزيد። 11 ረካዓ ያሉት عن السائب بن يزيد በሱ ላይ ነው የሚወጣው ሰነዱ። 23ም የሚለው ሰውዬ አሳኢብ ብን የዚድ በሚለው ላይ ነው የሚወጣው። ምንጩ ስንት ነው ማለት ነው? ምንጩ ስንት ነው? አንድ ነው። ምንጩ አንድ ነው። አሳኢብ ብን የዚድ ነው። ከዚህ ነው የሚቀረነጨፈው። እኔም አንተም ከአብደላህ ላይ ያዝን። እኔ አብደላህ 15 ነው ያለው አልኩ። እንግዲህ አንድ አምስት ሰዎች ብንሆን አንዱ ብቻውን 13 ነው ያለው አለ። 15 ነው አንተስ፣ 15 ነው አንተስ፣ 15 ነው። ሁላችንም ደግሞ ከማን ይዘን ነው? ከአብደላህ። እነማን ናቸው ቅድሚያ የሚሰጣቸው? ብዙዎቹ ሲቃት ይሰጣቸዋል። ለባለ 13ቱ ይወድቃል። ተግባባን? ግን ሰውየው እኮ ይታመን ነበር ባለ 13ቱ። አይ አንተ የሆነ እነዚህን ሲቃቶች ካንተ የበለጡትን በቁጥርም ሆነ በሲቃነት ወይ በሲቃነት ወይ በሲቃነት እኩል ሆናችሁ በቁጥር የምትበለጡ ከሆነ ያንተ ወደ ሻዝነት የሚሄድ ነው። የተግባባን ይመስለኛል። በደንብ አድርጋችሁ ያዙት። ይቺ ስላለች ነው። وقد رواه عنه محمد بن يوسف وابن خصيفة። ይኸው ማን ማን እንደያዘው ልንገርህ። ራሱ አንድና አንድ ራሱ ብናወዳድር የሚበልጠው ሰው ከልፎታል። ከአሳኢብ ብን የዚድ ሁለት ሰዎች ይዘዋል። ማና ማን? ሙሐመድ ብን ዩሱፍ፣ ሌላስ የዚድ ብን ሁሰይፋ። እነዚህ ናቸው የያዙት። አዎ ከሁለቱ ደግሞ በቁጥር ደግሞ ተለያይተዋል በቁጥር አንደኛው 11 አለ። ማን? ሙሐመድ ብን ዩሱፍ። ከማን ይዘህ ነው ስትለው ሙሐመድ ብን ዩሱፍን አሳኢብ ብን የዚድ ይልሃል። እብነ ሁሰይፋን የዚድ ብን ሁሰይፋ አንተስ ስንት ረክዓ ነው የምትለው? 23። ከማን ይዘህ ነው? አሳኢብ ብን የዚድ። የሁለቱም መመለሻ ማን ነው? አሳኢብ ብን የዚድ። እንዴ እንደዛ ከሆነ ሰዎቹን እናወዳድራለን። ማንና ማንን ማለት ነው? ማንና ማንን? መሐመድ ብን ዩሱፍንና የዚድ ብን ሁሰይፋን። ድገሙት። መሐመድ ብን ዩሱፍንና የዚድ ብን ሁሰይፋን ሁለቱን እናወዳድራለን። ለምንድን ነው የምናወዳድራቸው? ምንጫቸው ኡስታዛቸው የያዙለት አንድ ሰው ስለሆነ። ልክ ስናወዳድረው እብኑ ሐጀር አልሐፊዝ እብኑ ሐጀር رحمه الله بأنه ثقة ثبت ይላሉ። ማንን? መሐመድ ብን ዩሱፍን። እብኑ ሁሰይፋ ላይ ደግሞ ثقة ብቻ ነው ያሉት። ይኸው በዚህ ከዑለማዎች ስናገኝ ማለት ነው። የዚድ ብኑ ሁሰይፋና ከመሐመድ ብን ዩሱፍ ማን ይበልጣል? የማንኛውን እናያዝ? ያንኛው 11 አለ፣ ይሄንኛው 23 አለ። ሁለቱም ከአንድ ሰው ነው የያዙት። ምን ይሻላል? ማንን እንከተል ካልክ أهل العلم ምን አሉ? መሐመድ ብን ዩሱፍ ثقة ثبت ይሉታል ሲናገሩ፣ የሱ ثقة ثبت ነው። በጣም ምጡቅ የሆነ ምን ያለው ነው ማለት ነው፣ ተአማኝነት ያለው ነው። እብኑ ሁሰይፋ ثقة፣ እሱም ታማኝ ነው። ይሄንኛውም እብኑ ሁሰይፋ ثقة፣ መሐመድ ብኑ ዩሱፍ ثقة ثبت። ማንኛው ይበልጣል? መሐመድ ብኑ ዩሱፍ። ስለዚህ አሁን መሐመድ ብኑ እንትና እብነ ሁሰይፋ እየተጋጨ ያለው ከሚበልጠው ሰው ጋር ነው። ማንን ቅድሚያ ትሰጣለህ ማለት ነው? መሐመድ ብኑ ዩሱፍ። በመሐመድ ብኑ ዩሱፍ ላይ የተራዊህ ቁጥር የዊትር ቁጥር ስንት ነው? 11። አንድ ይህንን ትይዛለህ በዚህ ውድድር ብቻ። የሚገርመው ደግሞ ስትመጣ አኢሻ ሐዲስ ጋር ገጥሞ የሚገኘው የማን ነው? የመሐመድ ብኑ ዩሱፍ። ስለዚህ ይህንኛው እየደከመ የሚሄደው አንድ የዕለት አድርገው ያመጡት ይሄ ነው። ሁለተኛ ይቺ የመጀመሪያዋ ምክንያት በደንብ ገብታለች አይደል? ሁለተኛዋ ምክንያት أن محمد بن يوسف هو ابن أخت السائب بن يزيد፣ የአሳኢብ ብን የዚድ የእህቱ ልጅ ነው። ማን? ሙሐመድ ብን ዩሱፍ أدرى بحديث السائب بن يزيد من ابن خصيفة። እብነ ሁሰይፋ ሩቅ ነው። ይህንኛው ግን የእህቱ ልጅ ስለሆነ አጎቱ ዘንድ ያለን ሐዲስ በደንብ የመልቀም እድሉ አለው። በዛ ላይ ፊቃ ሰብት ጥንቃቄ ያለው ሰው ማለት ነው። ከጥንቃቄው ጋር ወደ ደጋግሞ የመስማት እድል ያለው ነው። አብሮ ነው ካጎቱ ጋር። ስለዚህ የቤተሰብ ሐዲስ ነው ቅድሚያ የምንሰጠው ሙሐመድ ብኑ ዩሱፍን ነው። ከማን ይልቅ? ማሻአላህ ማሻአላህ ጎበዞች። በዚህ ይሄን እናደርጋለን። በዚሁ ላይ ሲጨመርበት ራሱ የእንትና ማለት ነው የሙሐመድ ብኑ ዩሱፍ ላይ የመጣው 11 ረክዓ ነው የዑመር የሚለው ከማን ጋር ገጥሞ ይገኛል? ከአይሻ ሐዲስ ጋር ሙተፈቃ ላይ ከሆነው ጋር ገጥሞ ይገኛል። ያችኛዋ ወልቀዳ ላይ ናት። ከአይሻ ጨምረው አያውቅም፣ ስለ ነብዩ ዓለይሂ ሰላቱ ወሰላም ጨምረው አያውቁም ብላ ተናግራለች። ዑመርም ነብዩን ዓለይሂ ሰላቱ ወሰላም ይኻለፋል ብለን አናስብም። ስለዚህ 11 ረካ የምትለዋ ነገር ይሄ ቅድሚያ የሚሰጠው ነገር ነው። 11 ረካ የሚለው ያልፋል ማለት ነው። በዚህ ነው ይሄንኛው ዒለት አለበት። እነዚህን ሁለት ዋና ዋና ዒለቶች ከያዝ ይበቃናል። ተግባባን አይደል? ተግባባን። እስኪ ምን ምን ነው እስኪ ከዑመር ስንት ረካ ነበር የመጣው? 23። ሌላስ? 11 11። እሺ እማ 23 ዑመር አሰግዷል ቢሉህ ምንድን ነው የምትለው? እስኪ ንገረኝ። አንደኛ የነብዩን ቅድሚያ እንሰጣለን። 11 ረካ ምናምን ብላ አይሻ ስለነገረችን። ሌላስ? መጀመሪያ ዑመር ትላለህ። 23 አይደለም። ስንት ነው እንዲያሰግድ ኡበይ ብኑ ከዕብን ያዘዘው? 11 ነው። 23 የሚል አለ ቢለው ቢነግሩህ ምንድን ነው የምትለው? 11ዱን ታመጣለህ። ምን ብለው ይነግሩሃል? عن يزيد بن خصيفة عن السائب بن يزيد رضي الله تعالى ምን ብሎ ያመጣልሃል? 23 ረካዓ ምን ብለህ ትናገራለህ? عن محمد بن يوسف ትላለህ። አንተ ደግሞ عن السائب بن يزيد ነቢ عليه الصلاة والسلام እንትና በዑመር 11 ነው የተሰገደው። ዑመር ላይ እኮ ነው የምታገናኝ። ዑመር 11 ነው። ስለዚህ ይሄንኛው ሰነድ ደግሞ ያንተ ይበልጥ የኔ ይበልጥ፣ አይ ሙሐመድ ብን ዩሱፍ ይበልጣል። ከማን ከእብነ ሁሰይፋ ትላለህ። በምን አንደኛ ثقة ثبت ብለውታል ኢብኑ ሐጀር አልሐፊዝ ኢብኑ ሐጀር የተዕዲልና የጀርሕ ሰው ናቸው እነዚህ ሊቆች ማለት ነው። አንደኛ ያለ ሌላስ ከዝምድና አኳያ ስትመለከት ቅርብ ለአሳኢብ ብን የዚድ ማን ነው? መሐመድ ብን ዩሱፍ የእህቱ ልጅ ነው ለአሳኢብ ብን የዚድ። ደግሞ ሐዲስ በዝምድና ሆነ እንደ እንዳትል በዝምድና የመሆን ያለ መሆን አይደለም፣ ቅርብ ነው። ቅርብ ከሆንክ ደግሞ እድሉ ይኖርሃልና ነው የመጠየቅ ምን የማድረግ በቃ ይቺ ቀልጠፍ አድርጋችሁ ያዟት። ተግባባን። በዚህ 11 ረካዓ ነው የሚለው ደንበርበር እንዳትሉ እችን እንድትይዟት ነው። كما في موطأ مالك ም ላይ ያለው ራሱ ይህንን ነው የሚያስረዳው። 11 ረካዓ ነው የሚል ሌላም ማስረጃ እንደዚሁ አለ ማለት ነው። في موطأ مالك ም ያለው ስንት ነው የሚለው ዑመር 11 ረካዓ ነው ያሰገደው። ያም ማስረጃ ደግሞ ጨምረው የምትሄደው ነው በይሐቅይ ላይ ባለው ላይ ማለት ነው። ኢንሻአላህ 93ኛ ጥያቄ هل يشرع الجلوس لمن تعب من قيام الليل ሌሊት ከመቆም የሰለቸው ሰው ያቃተው የደከመው ሰው በመሃል ቢቀመጥሳ? ቁጭ ብሎ እንግዲህ ቃሪኡ እየቀራ በመሃል ቢቀመጥ ይፈቀዳል። هل يشرع الجلوس መቀመጥ ይፈቀዳልን? لمن تعب ለደከመ ለታከተው ማለት ነው። من قيام الليل ሌይል መቆም ላይ ለደከመው ሰው ወይንም እንትን ላለው ሰው ለደከመ ሰው ማለት ነው። መቀመጥ ይቻላል? እንዴት ነው? እንዴት ነው? ጀዋብ نعم፣ አዎ ይቻላል፣ ይፈቀዳል። فالنافلة ድሮውንም ሱና ሶላት تشرع ይፈቀዳል። جلوسا ተቀምጦ መስገድ ይፈቀዳል። ተቀምጦ መስገድ مع القدرة على القيام بالإجماع እየቻሉ መቆም እየቻሉ ተቀምጦ መስገድ ይቻላል። ለምን ላይ ሱና ሶላት ከሆነ ቅብልያ በድያ የምንላቸው ሱና ሶላቶች መቆም እየቻለ ተቀምጦ መስገድ ይቻላል። ይሄ ያለ ነው። ፈርድ ከሆነ ግን فصل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ነቢይ عليه الصلاة والسلام በዚህ ቅደም ተከተል ሰጥተውታል። ይሄ በፈርድ ላይ የሚሆን ነው። ቁድራን ተከትሎ የሚሄድ ነው። مع عدم القدرة ማለት ነው። ቁድራ ካለው ቁድራ ከሌለው ብለህ ትፈስራለህ እዛኛው ላይ።
ሱና ላይ ግን ይቻላል። بالإجماع ነው የሚቻለው። ሙሉ የዑለማ ስምምነት ነው ያለው፣ የኻለፍም የለም ነው بالإجماع። لحديث عمران بن حصين رضي الله تعالى عنه قال قال رسول الله صلى الله عليه وسلم ያው ነብዩ እንዲህ ብለዋል፣ صلاة القاعد የተቀማጭ ሶላት على النصف ግማሽ ያገኛል። من صلاة القائم ቆሞ ከሚሰግደው ቁጭ ብሎ የሚሰግደው ግማሽ ያገኛል። ቆሞ ከሚሰግደው ግማሽ ነው የሚያገኘው። ይህን አለው ሶላቱ አይበላሽም ማለት ነው እንጂ ትርፉ ምን ሊሆንበት ይችላል? ምን ሊሆንበት ይችላል? ቀንሳል። وصلاة المضطجع ተጋደም ብሎ የሚሰግደው ደግሞ على النصف ግማሽ ነው። من صلاة القاعد ከተቀመጠው ግማሽ ነው። እርቦ ለማግኘት ጋደም ብሎ ግማሽ ለማግኘት ቁጭ ብሎ ሙሉ ለማግኘት ቆሞ መስገድ ነው። እንደ እንግዲህ ተተንትኖ እንደ እንትን ይሰጣል ማለት ነው። እንደ አቅም ይሰጣል፣ እንደ አቅሚቲ ማለት ነው። ይሄ ምን ላይ ነው? ሱና ሶላት ላይ ነው። አለበለዚያ ነብዩ ምን ብለዋል? ፈርድ ሶላት ላይ صل قائما صل قائما فإن لم تستطع እያሉ ብለዋል። ይሄ رواه البخاري። وقد كان النبي صلى الله عليه وسلم يصلي الليل قائما وقاعدا كما في الصحيحين። ቡኻሪ ሙስሊም ላይ እንዳለው እንደሚጠቁመን ነብዩ ሌሊት ቆመው የሚሰግዱበት አለ፣ አንዳንድ ጊዜ የሚቀመጣሉ። ይሄ ያለ ነው። ስለዚህ ቆመ ሰውየው ቆመ ቆመ፣ አንዳንድ ጊዜ እግርህ ራሱ ሊደነዝዝ ይችላል፣ ወይ ሊያዞር ወይ ምን ሊል ይችላል፣ ይቀመጣል። በተለይ لمن تعب ነው። لمن مرض ከሆነማ ችግር የለም። ተቀምጦ ቢሰግድም የቋሚውን እኩል የሚያገኝበት ሁኔታ ነው ያለው። በዑዝር ነው ከአንዱ ወደ አንዱ የሄደው። ተግባባን አይደል? በችግር ከተቀመጥክ ወይ ራሱን አዙሮት ይመስል ወይ ወገቡን ቆርጦትን ይመስል ቁጭ አለ፣ መቆም አልቻለም። ይሄ ዑዝር ነው፣ አሞታል። ስላመመው ግማሽ ወደሚለው አንሄድም ማለት ነው። ችግር ሳይኖረው ዝም ብሎ የተቀመጠ ነው ግማሽ፣ ድካም ብቻ ያንን ማሸነፍ አቅቶት ከሆነ ነው ማለት ነው። ይሄ ግልጽ ነው አይደል? ይሄንን በዚህ ያዝልኝ ተከተለኛ። አሁንም 94ኛ ጥያቄ كيف يصلي الجالس የተቀመጠ ሰውዬ እንዴት ነው መስገድ ያለበት? جواب على أي كيفية شاء በፈለገው መልኩ ይሰግዳል። በፈለገው መልኩ ማለት ነው። የተቀመጠው ሰውዬ جالس እንግዲህ አንድ ምድር ላይ በተቀመጠው እንትን على أي كيفية شاء የአቀማመጥ ሂደትን ሊለያይ ይችላል አይደል? ሙረበዕ ልትቀመጥ ትችላለህ። የተሸሁድ አይነት እንትን ልትል ትችላለህ። ያ ማለት ነው። እዚህ አይነት መልክ ሊቀመጥ ይችላል። የተለያየ አይነት አቀማመጥ ይኖረዋል። على أي كيفية شاء። እሺ 95ኛ ያው ለሱጁድ ወይ ራሱን እንትን የሚለው ከሆነ ኢማ የሚያደርግበት ኢሻራ የሚያደርግበት እነዚህም የሚኖርበት ሂደት ነው ያለው ማለት ነው ካቃተው። 95ኛ ጥያቄ هل يشرع القنوت في قيام رمضان በረመዳን ቅያም ዊትር ላይ ቁኑት አለ ወይስ የለም? እንዴት ነው? ቁኑት አለ ወይ ቁኑት ይደረጋል ወይ የሚለውን እንዳስሳለን። የተወሰነ ስሙ በደንብ የምትነሳ ጥያቄ ነው። جواب መልሱ نعم፣ አዎ ቁኑት አለ። فقد علم النبي صلى الله عليه وسلم الحسن بن علي رضي الله تعالى عنه ነቢዩ عليه الصلاة والسلام ሐሰን አልሐሰን ብን ዓሊ የዓልይን ልጅ የፋጡማን ልጅ ሐሰንን አስተምረውታል። የልጅ ልጃቸውን ማለት ነው። የልጅ ልጃቸውን መላእክተኛው አስተምረውታል። ምን ብለው أن يقول في قنوت الوتر ዊትር ቁኑት ላይ ይችን ዱዓ እንዲያደርግ አዘውታል። ምን የሚል? اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت وقني شر ما قضيت فإنك تقضي ولا يقضى عليك وإنه لا يعز من عاديت ولا يذل من واليت تباركت ربنا وتعاليت لا منجا منك إلا إليك። رواه أبو داود والنسائي وغيرهما። ይችን ያመጣሉ። اللهم اهدني فيمن هديت يا አላህ ከመራሃቸው ጋር ምራኝ፣ وعافني فيمن عافيت ሌሎችንም አፈያ ጥብቅ ካደረካቸው ጋር አድርገኝ፣ وتولني فيمن توليت ሌሎችን እንደተሾምካቸው ተሾመኝ አንተ ሁነኝ፣ وبارك لي فيما أعطيت በሰጠኸኝ ነገር ደግሞ ረድኤትህን አድለኝ። وقني شر ما قضيت አንተ ከፈረድከው አደጋ ነገርና ተንኮል መጥፎ ነገር አንተ ጠብቀኝ። ያው አደጋ ተንኮል የሚባለው ከእኛ ከሰዎች አንጻር ነው። አላህ ለሕክማው ነው የሚያደርገው። فإنك አንተ ከፈረድከው አደጋ ነገር አንተ ጠብቀኝ። فإنك አንተ تقضي ትፈርዳለህ፣ ولا يقضى عليك በአንተ ላይ አይፈረድም ለሀያል ነህና። وإنه ነገሩ እንዲህ ነው፣ لا يعز من عاديت አንተ ጠላት ያደረግከው መቼም ልቅናን አያገኝም። ولا يذل አይዋረድምም من واليت አንተ የተሾምከው ወዳጅ ያደረግከው ሰው ደግሞ መቼም አይዋረዳትም። ይሄ የታወቀ ነው። تباركت ربنا ጌታችን ወይ ተቀደስክ፣ وتعاليت የበላይ መሆን ካንተ፣ لا منجا منك ካንተ ማምለጫ የለም፣ إلا إليك ወደ አንተው እንጂ ይላል። ይህንን አስተማሩት ነው። ስለዚህ ይህ ዱዓ ይደረጋል ማለት ነው። አዎ አዎ፣ ተከተለኝና ሌላ ዱዓ መጨመር ይቻላል ወይ? 96ኛ እመጣለሁ። አንድ ላይ ላድርጋቸው ብዬ ነው። 96ኛና 95ን አንድ ላይ እመጣባቸዋለሁ። 96ኛ ጥያቄ هل يشرع الزيادة عليه ለመሆኑ መጨመር ይፈቀዳል ወይስ አይፈቀድም? ጀዋብ የሸኽ መልስ نعم ይፈቀዳል መጨመር። فقد ورد ذلك عن السلف ከሰለፎቻችን ጨመር የምትደረግ ዱዓ መጥታለች። كما في صحيح ابن خزيمة እብን ኹዘይማ ሶሒሓቸው ላይ እንዳሰፈሩት قيام الليل للألباني ኢማሙ አልአልባኒ قيام الليل የሚለው ላይ አምጥተውታል ማለት ነው። ይሄንን ባይሆን የጣላው ክልክል የሚሆንበት ሁኔታ ነው ያለው ነው የምንለው። ሸህቻ ሸህነት ስንት ቁኑት እንዴት ነው የሚደረገው አሉ። اللهم اهدنا فيمن هديت ቁኑት አለ እ መረጃው ምንድነው? የቁኑት መኖሩ ምንድነው መረጃው? ለሁሴን ምን አሉት? ምን አሉት ነብዩ አለይሂ ሰላቱ ወሰላም ታዲያ? ኢንሻአላህ ያው እዙ ጋር በተያያዘ ብዙ ጊዜ የሚያመጡት ነገር ስላለ ነው። ይችን ያዟትማ አኒል ሐሰን ነው ረዋሁ አልኸምሳ ነው የሚልህ እና አቡ ዳውድና አቡ ዳውድ ወነሳኢ ወገይሩሁማ ነው አይደል ያላችሁ? ከሁለቱ ውጭ ያሉት ሌሎችም ሌሎች ኪታቡ ረዋሁ አልኸምሳ አምስቱም ናቸው የዘገቡት። ብዙዎች እነ ኢብኑ ማጃህም ራሱ አሉበት ለማለት ነው ያመጣሉ። እና فإنك تقضي ولا يقضى عليك وإنه لا يذل من واليت تباركت ربنا وتعاليت። አምስቱ እስከዚህ ነው የዘገቡት። እስከዚህ ነው። አቡ ዳውድና ነሳኢ ላይ ደግሞ لا منجا منك إلا إليك ተጨማሪ አለች አይደል? እና በዚህ አይነት መልክ ነው የተዘገበው። እዚህ ላይ አንድ ነገር አለ። ቁኑት አለ የለም? አለ ይላሉ። ለምን? يا رسول الله قال علمني رسول الله صلى الله عليه وسلم كلمات أقولهن في قنوت الوتر የምትላለች። እምለው የማደርገው ዱዓ መላእክተኛው አስተማሩኝ ዊትር ቁኑት ላይ ነው የሚለው። في قنوت الوتر ነው የሚለው አይደል? في قنوت الوتر ብሎ ተናገረ። የሚገርመው ሶሒህ ነው ሐዲሱ፣ ሐዲሱ ሶሒህ ነው። دون قوله في قنوت الوتر የምትለዋ ግን ضعيف ናት። ይቺ ዚያዳ ናት። ዱዓ አስተምረውታል። ዱዓው ሶሒህ ነው። ነገር ግን في قنوت الوتر ነው ወይስ እንደው ዝም ብለው ነው ዱዓውን ያስተማሩት? في قنوت الوتر የምትለዋ ሳትኖር ሶሒህ ነው። እሷ ብቻዋ ናት የምትሆነው። እሷ ላይ ነው እንግዲህ የዑለማዎች እንዳለ የሚራኮቱበት። እሷ ከጸደቀች في قنوت الوتر የምትለዋ ከጸደቀች ይሄ ዊትር ላይ የሚደረግ ዱዓ ነው ማለት ነው። እሷ ካልጸደቀች ዱዓ ነው፣ ዝም ብሎ ዱዓ ነው። መቼ እናድርገው? አታህያቱን ስቀራ መጨረሻ ላይ ታደርገዋለህ ዱዓውን። اللهم اهدني فيمن هديت وعافني فيمن عافيت። ልክ اللهم أعني على ذكرك وشكرك وحسن عبادتك اللهم إني أعوذ بك من عذاب جهنم ومن عذاب النار እንላለን አይደል? አዎ እንደዛ አይነት ማለት ነው። ይህንንም ዱዓ ትጨምረው اللهم إني ظلمت نفسي ظلما كثيرا ብለህ እንደምትለው እንደነዚህ ይህንን ትጨምረዋለህ ከሰላምታ በፊት ማለት ነው። اللهم اهدني فيمن هديت ስለዚህ في قنوت الوتر፣ في قنوت الوتر የምትለዋ ጭማሬ الحديث طرقه ያው እብን አቢ መርየም ላይ በሱ ላይ የሚሄድ ነው። عن أبي الحوراء ከሚባለው عن الحسن بن علي رضي الله تعالى በሱ ላይ ነው የሚመጣው። ብዙ ሰነዶች ነው የመጡት። ብዙ ሰነዶች አምጥተዋል። ሁላ ይካለፋሉ። የሚገርመው ማለት ነው። وهو حديث صحيح رجاله ثقات إلا أنه اختلف على ابن أبي مريم ላይ في زيادة في قنوت الوتر በምትለዋ ተካልፈዋል። فقد روى الحديث بدون تقييد في قنوت الوتر፣ قنوت الوتر قنوت الوتر قنوت الوتر ሳይሉ ብዙ ሰነድ ነው የተዘገበው የመጣው ማለት ነው። በዚሁ እንትን ያለ የተያዘ ያለምን ቀይድ ማለት ነው። قنوت الوتر ሳይል ዝም ብሎ ልቁን ማለት ነው። ነብዩ ዱዓ የማደርግበት አስተማረኝ ብቻ የሚል ከብዙ ሰው መጥቷል። ከብዙ መጥቷል። እንግዲህ አንድ የምንይዘው ነገር ምንድን ነው? መጨረሻ ላይ ያሉትን ልንገራችሁ። በብዙ ሰነድ ነው የመጣው ብያችኋለሁ። ሙቀየድም ሆኖ የመጣበት አለ፣ ገይረ ሙጥለቅም ሆኖ የመጣበት አለ። ማለት ሐዲሱ ሲመጣ في قنوت الوتر የሚልም في قنوت الوتر في قنوت الوتر في قنوت الوتر እያሉ ያወሩ ብዙ ሰዎች አሉ። قنوت الوتر في قنوت الوتر ሳይሉም ዝም ብለው ዱዓ ነብዩ አስተማሪው ዱዓ አስተማሩኝ እያለ ይመጣል። አሁን የተካለፉት ምኗ ላይ ነው ማለት ነው? ምኗ ላይ ነው? في قنوت الوتر የምትለዋ ላይ ነው። ጠቅለል ብሎ መጨረሻ ላይ ሲመጣ قال ابن خزيمة في صحيحه وشعبة أحفظ። ይኸው እንትን ሹዕባ ከሌሎቹ ጋር አብሮ ነው ነቅል ያደረገው እንዳለ ማለት ነው። ነቅል ያደረገው የሹዕባ ነቅል أحفظ من عدد مثل يونس بن أبي إسحاق وأبا إسحاق لا يعلم أسمع هذا الخبر من بريد أو دلسه عنه اللهم إلا أن يكون كما قال بعض علمائنا ይሉና በዚህ አይነት መልክ ነው የሚያመጡት። እንትና የሚባለው ሹዕባ የሚባለው ከሁሉም የበለጠ أحفظ ነው። እሱ ላይ ስትመጣ ይቺ ቀይድ የለችም ሹዕባ ላይ ማለት ነው። ولو ثبت الخبر عن النبي صلى الله عليه وسلم أنه أمر بالقنوت في الوتر أو قنت في الوتر لم يجز عندي مخالفة النبي صلى الله عليه وسلم ولست أعلمه ثابتا። ሲጠየቁ መጨረሻ ላይ ይህን ያደረጉት ሲናገሩ ማለት ነው። እንትና ከሁሉ ከብዙ ሰው የበለጠ أحفظ ማን ነው? ሹዕባ ነው። ሹዕባ ደግሞ ሲያመጣ በምን አይነት መልክ ነው ያመጣው? من غير تقييد في قنوت الوتر የምትለዋን ቀይድ ሳያመጣ ነው። ይችን ሳያመጣ ነው። አዎ ሌሎቹሳ ብዙ በተድሊስ የሚታማ በዱዕፍና የሚታማ ብዙዎች في قنوت الوتر في قنوت الوتر እያሉ የተናገሩት አለ። ስለዚህ وقال ابن حبان كما في الإتحاف፣ ኢትሓፍ የሚባል ኪታብ አለ። እዛ ላይ እንዲህ ይላል لم يقل شعبة في حديثه قنوت الوتر ብሎ ሹዕባ አልተናገረም። وهو ሹዕባ ደግሞ ይላል أحفظ من 200 مثل أبي إسحاق። አቢ ኢስሐቅ እንኳን ስድስት ሰባት ሰነድ አይደለም 200 ሰው ቢመጣ አይመዝነውም። ሹዕባን 200 ሰው ቢመጣ አይመዝነውም። የሚገርም ሙትቂን የሆነ ሰው ነው። እሱ في قنوت الوتر ያለችዋን አላመጣም። ዱዓውን አምጥቶታል። في قنوت الوتر የምትለዋ ማሰሪያ ግን አላመጣም። ማን? ሹዕባ። ሌሎቹሳ ግማሹ ሙደሊስ ነው ያመጣው፣ በዚህ የሚታማ ነው፣ አና አና እያደረገ ማለት ነው። ስለዚህ ለዚህ ብለው مثل أبي إسحاق وابنه فليست هذه اللفظة محفوظة። ማን የምትለዋ ማለት ነው? في قنوت الوتر የምትለዋ محفوظة አይደለችም። ብዙ ሰነድ አለ። ይሄን ሁሉ ከምዘረዝር ብዬ ነው እንጂ ነገር ግን ሁላቸውንም የሚያገናኛቸው ሁሉም ሲገናኙ በማን ሙቃበላ በማን አቅራን የነበሩት አሉ በሹዕባ። ሹዕባ ግን ነቅል አላደረገም ይሄንን። ስለዚህ ምን እንለዋለን ማለት ነው? ምን እንለዋለን? أحفظ ሆነው እታላቁ ዘንድ እነ ሹዕባ ዘንድ ምን የምትል የለችም። في قنوت الوتر የምትለዋ ማሰሪያ የለችም። የገባችሁ ይመስለኛል። لأن المصطفى صلى الله عليه وسلم قبض ነብዩ ሞቱ። والحسن بن علي ابن 7 سنين የ8 ዓመት ልጅ ነው። የ8 ዓመት ልጅ ነው። ማን? ሐሰን። فكيف يعلمه المصطفى صلى الله عليه وسلم قنوت الوتر ولا يعلمه لهؤلاء الصحابة المهاجرين لأبي بكر وعمر وعثمان وعلي أكبر منه አባቱ ነው።
ለነ ዓሊ፣ ለነ አቡበክር፣ ለነ ዑመር ያ ሁሉ ሙሃጅር ሳይሰማ ሐሰን ብቻ ህፃን ነው፣ የ8 ዓመት ልጅ ነው ነብዩ ሲሞቱ እንዴት ነገሩት? እንዴት ሊሆን ይችላል ይሄ? አንደኛ ነብዩ ቁኑት አደረጉ የሚል ውትራቸው ላይ የለም፣ የሚጸድቅ ነገር የለም። ይህንን ስንመለከት በዛሂር የመጣ በግልጽ የመጣ የለም። ስለዚህ አሁን ጭቅጭቋ ምን ላይ ነው ማለት ነው? ምን የምትለዋ ላይ ነው? ንገረኝ። ምን የሚለው ላይ? علمه علمني رسول الله صلى الله عليه وسلم في قنوت الوتر። ማን ነው ያልቀየደው? ሹዕባ። ሌሎቹሳ እየቀየዱ ተናግረዋል። እና ታዲያ የማን ይበልጣል አሉ? የሹዕባ። ለምንድን ነው የሹዕባ የበለጠው? አሕፈዝ ነው። የነዛ ብዙ እንትን በአናና የሚመጣለት በተድሊስ የሚታማለ የተለያያለ ብለናል አይደል? የሹዕባ ግን አሕፈዝ ነው ከሁሉም። እንደውም እብን ሒባን ከሱ ቢጤ ከነ ኢስሐቅ 200 ቢጤ አንድ ሹዕባ ያመዝናል። ስለዚህ የሌሎቹ ሰነዱ ችግር አለባቸው እና ሹዕባ ላይ በቀይድ አላመጣም። ይሄ ነው የተግባባን ይመስለኛል። ግልጽ ነው ይሄ። ከዚች ላይ እንግዲህ ይነሳል። በቃ ከሰነድ አኳያ አየን። في قنوت الوتر የምትለው አትጸድቅም ነው። حكم القنوت في صلاة الوتر፣ ሶላት الوتر ላይ ቁኑት እንዴት ይታያል? እንዴት ይታያል? እንግዲህ ከዚህ እንነሳና ሁክም ልንገራችሁ። ብዙ ቀውል ነው ያለው። ወደ ሶስት አራት ቀውል አለ። አንደኛ أنه يقنت في الوتر في السنة كلها፣ አመቱን ሙሉ ቁኑት ይቀራል የሚሉ አሉ። አመቱን ሙሉ። ምክንያቱም ምን ማለት ረመዳን ላይ ብቻ የተለየ አይደለም። ሁልጊዜ ውትር በሰገድክ ቁጥር ቁኑት ትቀራለህ። ይሄ አንድ ቀውል አለ። በዚህ አይነት የሄዱበት መረጃው ምንድነው ካል አንደኛ ከዓብዱላህ ብን መስዑድ የመጣ ነው ይላሉ። وقال به الحسن البصري والنخعي وهو مذهب إسحاق። በዚህ ላይ ብዙዎች ሂደውበታል። አለ ቁኑት? አዎ፣ አመቱን ሙሉ አዎ፣ በቋሚነት አለ። አንድ ቀውል ይሄ ነው፣ እንደ ቀውል ማለት ነው። ሌላ መረጃ አምጥተዋል። የማንን? የዓልይ ብን አቢ ጣሊብ። ዓልይ ብን አቢ ጣሊብ የሐሰን ብን ዓልይን አምጥተዋል። አንድ እንደገና የአባትየው የዓልይም የሐሰን ብሎ ዓልይ في قنوت الوتر ብላ በመጣቸው ሰነድ በኩል ሄደው ማለት ነው። في قنوت الوتر አስተምረዋል። اللهم اهدنا فيمن هديت ይህንን እንዳለ እንደወረደ ይዘውታል። ሌላስ ከዓልይ የመጣለ ከአባትየውም ምን የሚል ነብዩ عليه الصلاة والسلام كان رسول الله صلى الله عليه وسلم يقول في آخر وتره፣ ዊትሩ መጨረሻ ላይ እንዲህ ይሉ ነበር መላእክተኛው اللهم إني أعوذ بك برضاك من سخطك وبمعافاتك من عقوبتك وأعوذ بك منك لا أحصي ثناء عليك أنت كما أثنيت على نفسك أخرجه أبو داود وهو في الصحيح المسند للإمام مقبل رحمه الله صحيح ነው። ይሄም ዊትራቸው መጨረሻ ላይ ይሉ ነበር። ይችን ይዘው ነው እንግዲህ መልስ ያመጡት። አለ አመቱን ሙሉ የሚሉ ሰዎች የሐሰን ብን ዓልይንና የአባትየውን አባትየው ነብዩ في آخر وتره ይሄን ይሉ ነበር የሚለውን ይችን ይዘው ይባላል። ሁልጊዜ አዎ፣ ሁልጊዜ የዊትር ነው እንጂ ከተወሰነ ጊዜ በኋላ አይደለም። ይችን አንድ አስምርና ያዝልኝ። ሌሎች ደግሞ ቁኑት ያደርጋል መቼ? ከረመዳን ከግማሽ በኋላ አሉ። ይሄ ደግሞ ከዓብዱላህ ብን ዑመር የመጣ ነው። ከግማሽ በኋላ ሻፊያ ሐሪም አሁን እንደዛ ነው የሚደረገው። ልክ 11 ረመዳን 11 እንትን 15 ሲሆን ማታ ቁኑት ይጀመራል። ከዛም በኋላ እስከሚያልቅ ቁኑት ይደረጋል። ረመዳን ሲወጣ ያቆማል። በረመዳንም ሙሉውን አይደለም ነው የምልህ። ከስንት ጀምሮ ነው? ከግማሽ ጀምሮ፣ ከግማሽ ጀምሮ። ይህም በዛ አይነት ቀውል የሚያመጡበት አላቸው። هذا صح عن ابن عمر رضي الله تعالى فقد أخرج ابن أبي شيبة وابن المنذر بإسناد صحيح عن نافع የመጣበት አለ ከዓብዱላህ ብን ዑመር። ይሄ ሁለተኛው ቀውል ነው። ለማንኛውም ሶስተኛው ቀውል ደግሞ أنه لا يقنت في الوتر مطلقا፣ ሙሉ በሙሉ አይደረግም። ከረመዳን ከግማሽም በኋላ ይሁን አመቱን ሙሉ ያለውም ይሁን በቃ የለም ቁኑት ሙሉን የለም። አዎ وهو قول طاووس። ጣውስ ደግሞ ኢማም ጣውስ በዚህ ነው ሄደው። وحكاه ابن وهب عن الإمام مالك ከኢማም ማሊክም ነቅል የተደረገ ይሄ ነው። وأخرج ابن أبي شيبة بإسناد صحيح عن ابن عمر رضي الله تعالى عنه أنه كان لا يقنت في الفجر ولا في الوتر።
ውትርም ላይ ሆነ ፈጅር ላይ ቁኑት አያደርግም ነበረ። ማን? አብደላህ ብን ዑመር። እና فكان إذا سئل عن القنوت፣ ቁኑት ለምንድን ነው የማታደርገው ቁኑት ምን ብለው ሲያናግሩት እንዲህ ብሎ መልስ ሰጠ። قال ما نعلم القنوت፣ እኛ ቁኑት የሚባል ነገር አናውቅም፣ إلا طول القيام وقراءة القرآن። በቃ ረዘም አድርጎ ቂራአትን መቅራት፣ ሩኩዕና ስጁድ ረዘም ማድረግ እንጂ ሌላ ቁኑት የሚባል እኛ የምናውቀው የለም አለ ዱዓው። ማን ነው ይህንን ያለው ማለት ነው? አብደላህ ብን ዑመር። ተመልከት እንግዲህ ግልጽ ሳይሆን ለአብደላህ ብን ዑመር ስንት ነገር እያለ ሶላት ነው። እህቱ ሐፍሷ የነብዩ ባለቤት ናት አይደል እንዴ? ይሰማል፣ ብዙ ነገር ይጠይቃል። ስለዚህ ይሄ የሌለ ነው፣ በጥቅስ በቀጥታ ያልመጣ ነው። والحديث الذي يظهر ይሄ ነው። አንድ ይሄንን ትይዛለህ። ይሄ ነው ያለው። ሷሃቢዩም እንትን አለ አይደል? ውትር ነብዩ አደረጉ። አይሻ እኮ አልነገረችንም። 11 ረካ ይሰግዳሉ አለ። መጨረሻው ላይ ግን ውትር ያደርጋ እንትን ቁኑት ያደርጋሉ አላለችም። 11 እንደሚሰግዱ ቁጥሩን እየነገረችን ይሄንኛውን ማለታቸውን እንዴት ነው የማይታወቀው? ስለዚህ የለም። የሐሰን ብኑ ዓልይሳ የሐሰን ብኑ ዓልይ መረጃ እንዳይሆን ደግሞ في قنوت الوتر የምትለዋ ለፍዟ لم تثبت لأنه ተግባባን አልሰብትም እኮ እሷ በሹዕባ በኩል ያለው ሰነድ ላይ የለችም ብለናል አይደል? ስለዚህ የሐሰን ብኑ ዓልይ መረጃ አድርገው እንዳያመጡ ምን እንላቸዋለን? አይሰብትም ለፍዙ መጀመሪያ ይህንን ትላቸዋለህ፣ ይህን ትላለህ፣ መልስ ትሰጣለህ ማለት ነው ከወዲያ ለሚመጣው ሹብሃ። ولأنه لم يثبت عن النبي صلى الله عليه وسلم القنوت في الوتر مع مداومته عليه الصلاة والسلام لقيام الليل። ሌይል ቅያም ላይ በጣም ከመበርታታቸው ጋር ቁኑት ግን አልመጣም። ለምሳሌ ተራዊህ አብረዋቸው ሰግደዋል። 3 ቀን ተሰገደ፣ ተቋረጠ። ውትሩ ላይ ነብዩ ቁኑት አድርገዋል የሚል የለም፣ አልመጣም። ተግባባን አይደል? ቁጥሩ እንትኑ ውትሩ አልመንትን ቁኑቱ አልመጣም። የሚሰማ ነገር ነው ሲያሰግዱ። ታዲያ የዓልይ ሐዲስ እሳ ምን ልናደርገው ነው? የሐሰን في قنوت الوتر የምትለዋ ለፍዟ ليست محفوظة ብለዋል አልን ኢብኑ ሕባን እያሉ ያለው ማለት ነው። የዓልይሳ وحديث علي يحمل على ظاهره በዛሂሩ ነው የሚፈሰረው። እንዴት? بأن هذا الدعاء يقال قبل التسليم في آخر وتره ነው አይደለም የሚለው። آخر الوتر መቼ ላይ ነው? ቆሞ اللهم إني أعوذ بك ነው ወይንስ እንተ ተህያ ሲቀሩ መጨረሻ ላይ ነው? في آخر وتره ነው የተባለው። የቱ ነው የሚሆነው? قبل التسليم እንደሚደረገው ዱዓ على ظاهره በዛ ነው የምትሰጠው። ይሄ ግልጽ ይመስለኛል፣ ግልጽ ይመስለኛል። وقد بوب عليه ابن أبي شيبة في مصنف باب ما يقول الرجل في آخر وتره ብሎ ነው ያመጣው ራሱ ባብ ሲበውብ እብኑ አቢ ሸይባ አንድ ሰው ዊትሩ መጨረሻ ላይ የሚያደርገው ዱዓ ይላል። قبل الركوع بعد الركوع ምናምን አላለም። መጨረሻው ላይ ይላል። መጨረሻ ማለት ከማሰላመት በፊት ያለው መጨረሻ ይባላል። በዛ በኩል ይሄዳል ማለት ነው። ومن قنت في الوتر ታዲያ ቁኑት ቢያደርግሳ አንድ ሰው እንዴት ነው? ومن قنت في الوتر كما فعل بعض الصحابة فلا ينكر عليه። ተው እንጂ አንተዬ አንለውም። ቁኑት ቢያደርግ ችግር የለም። መንቁል ነው፣ ከብዙ ከሰለፎቻችን የመጣ ስለሆነ አንጋጭበትም። ይሄንን ቁኑት የፈለገ ያደርጋል። ተግባባን አይደል? አንተ ታው ይቅር ምናምን ብለህ ሰጣ ገባ ውስጥ የምትገባበት አይደለም። ነገር ግን መረጃ የለውም። መረጃው ጠንካራ አይደለም። ሹብሃ ስለሆነችበት የሚያደርገው አንደኛ ከሰለፎች የተወሰነ ተገኝቷል ነው የመጣው ሐዲስ መረጃ አይሆንም። የሐሰን ብኑ ዓልይ ምንድን ነው አለ في قنوت الوتر የምትለዋ አትሰብትም። የመጣው ሌላ ከማን ነበረ? ከዓልይ ነበር። እሱንስ ምን አለ? على ظاهره على ظاهره ነው የሚፈሰረው ማለት ምንድን ነው? በሶላቱ ከሰላምታ በፊት ጎበዞች ነው። ይሄ ነው መሆን ያለበት። لم يثبت حديث عن النبي صلى الله عليه وسلم أنه قنت في الوتر ውትር ላይ ነብዩ ቁኑት አድርገዋል የሚል ሳቢት የመጣ ሐዲስ የለም የለም። በቃ አጭሩ جزم بذلك الإمام أحمد፣ ኢማም አሕመድም ይህን ግልጽ ነው ያደረጉት። ቁኑት ከነብዩ መጣ የሚል የተረጋገጠ ሐዲስ የለም። በቃ አጭሩን ማለት ነው። وابن خزيمة وابن المنذر والبيهقي وغيرهم እነዚህ ሁሉ ከነብዩ ቁኑት አልመጣም፣ ነብዩ ቁኑት አደረጉ የሚል የለም። በቃ አልመጣም። አንድ ከተባለ ሐሰንን አስተምረውታል ነው። እሳቸው ግን አላደረጉም። ሐሰንን ያስተማሩት እንዴት ነው? ያቺ ራሱ في قنوت الوتر የምትለዋ ጥያቄ ምልክት ውስጥ የገባች ናት ተባባለን። ከነብዩ ግን አልመጣም። ይሄ ነው ያለው። وهذا يدل على عدم القنوت في الوتر هذا هو الراجح። ራጅሁ ደግሞ ይሄ ነው፣ የለም የሚለው ነው። ለማንኛውም ግን ቢደረግሳ القائلون بالقنوت ቢደረግሳ ይደረጋል። ካደረጉ عن بعض السلف ተገኝቷል ብለናል። ከነ አብደላህ ብን መስዑድ ምንም ብለናል። ቢደረግ አትጋጭም፣ አትጣላም። ለምን እንዴ ታው እንጂ ምናምን ውስጥ አትገባም፣ ሹቡሃ ስላለ ማለት ነው። አልይን አስተምረው አልይም ብሏል፣ ለሐሰን አስተምረውታል። في قنوت الوتر የምትለዋ ይችን في قنوت الوتر ተጽፋ ስለሚያገኙ ብዙዎቹ ያው ይህ ነገር ስላለ ውስጣቸው በዚህ አይነት መልክ ስለሚሉ ከሰለፎችም የተወሰነ ስለተገኘ ቁኑት የምትጋጭበት አይደለም። ነገር ግን ከነብዩ መጥቷል የሚል ካለ ታው በለ በዚህ መልክ ማስረዳት ነው ማለት ነው። ተግባባን ይመስለኛል። ቁኑት ከተደረገ ምን ይደረግ? እጁን ያንሳ? አዎ። አሚን ታሳ አለ ያለ ነው። እጁን አንስቶ نعم ቀውል ስላለ ማለት ነው። የአሙ ቀውል إن الله حيي كريم يستحيي إذا رفع العبد يديه أن يردهما صفرا خائبتين ሐዲስ አለ። አላህ እጅን ያነሳን ሰው ወደ እሱ ማለት ነው ባዶ እጅ አድርጎ መመለስን አላህ سبحانه وتعالى ያፍራል። يستحيي አላህ سبحانه وتعالى። ስለዚህ እቺ እጅ አንስቶ ባዶ መመለስ የምትለዋን عام አድርገው ስላመጧት ነው። ይሄንን ብዙዎች እንደዛ እንትን የሚሉት አስሉ የለም ነው እንትኑ ማለት ነው። ግልጽ ነው አይደል? ጨመር ቢያደርግሳ አሁን ቁኑቷ ይቺ አለ የለችም ተነጋገር፣ አለ የለም ተነጋገር። የሚያደርግ ሰው عن بعض السلف ይዞ ነው አለ። عن بعض الصحابة፣ عن بعض الصحابة ያንን ይዞ ነው ያደረገው አለን። ካደረገው እስከ የት ድረስ ያደርግ? تباركت ربنا وتعاليت እስከዚህ ድረስ ሐሰንን አስተማሩት የተባለውን እሷን ብቻ ይበል። ጨመር ቢያደርግሳ የአልይን ጨመር ቢያደርገው ወይንም ደግሞ ሌላ አጠር ያለች ነገር ቢጨምር ምንም አይደለም። ተቃውሞ ውስጥ የምትሄድበት አይደለም። من دعا بغير حديث الحسن بن علي فلا بأس عليه في ذلك والله أعلم، ولكن ليس من السنة الإطالة في هذا الدعاء። ዱዓ ላይ ረጅም ማድረግ ግን من البدع ነው። አሁን ህዝብዮች ያመጡት ይሄ ነው። ዱዓው እንትን ይልላቸዋል፣ በጣም ይማርካል፣ ብዙ ሰው ይሰበስባል። እንደው ዱዓ እንደው አሚን ማለት ይወዳል ሰው ማለት ነው። አሚን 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 በረመዳን በጣም ያስለቅሱታል። ሌሊት እንደው ቀውጥ ያድርገው ማለት ነው። አንድ ሰዓት የሚቆምበት አለ አውቃለሁ፣ ይሄን አስታውሳለሁ። አንድ ሰዓት ዱዓ ብቻ እንደው እንዴት አድርጎ እንደሸመደደው ግርም ነው የሚለው። እንደው ካንዱ ይወጣል አንዱ ይገባል፣ ካንዱ ይወጣል። እንደው ለቅሶ በለቅሶ ነው የሚሆነው መስጂዱ፣ ቀውጢ ማለት ነው። ይህ ብሎ ነው የሚለቀሰው። ያለ ያንን የሚያደርጉበት አለ። እንደዚህ እስከዚህ ድረስ ማስረዘሙ ግን ይሄ ምን ሱና አይደለም፣ የሌለ እነሱ ያመጡት ፈሊጥ ነው። ተግባባን አይደል? አዎ። ጨመር ቢያደርግ ይህችንም ቢያደርግ የምትጋጭበት አይደለም። من البدع ነው ብለህ ያዙ ይልቀቁኝ የሚባልበት አይደለም ለማለት ረጋ ያለ ሂደት ይኖር ነው። نعم فقد ورد ذلك። እንደውም ሸኽ ምንድን ነው ያሉት? 96ኛው هل يشرع الزيادة عليه ለመሆኑ በላይኛው ለአልሐሰን እብን ዓሊይ ነብዩ አስተምረውታል። في قنوت أن يقول في قنوت الوتر ብለው ነው አይደል ያመጡት። እንግዲህ እየተውት እያሳለፉ ነው። የነዛንኞቹ ጋር ያለውን ኺላፍ እየተውት ነው። ሹዕባ من غير قيد አመጣው፣ ሌሎች بقيد አመጡት። بقيد ያመጡትን እንቀበላቸዋለን ብለው ነው የሄዱት እነዚህ በመዝሀቡ ማለት ነው ሲሄዱ። አሁን ሌላ ቦታ ስትሄድ ደግሞ አይቀበሉም። ደግሞ ዑለማው ትልልቆቹ ዘንድ ብትሄድ አንዳንዶቹ ጋር ብትሄድ አይቀበሉህም፣ ሌሎቹ ደግሞ ይቀበሉሃል። ይሄ እንትኑ የሚያኻልፍና የኺላፍ መነሻ የሚሆን አይደለም ጭራሽ። ለምን ዱዓ ታደርጋለህ ይባላል። ዑለማዎቹ ዘንድ ሰፋ ያለ ነገር ነው ያለው ከሁለቱም በኩል። ደሊሉ ለዚህኛውም ለዚህኛውም ምን ስላለው ማለት ነው። ምን ስላለው የሚመስል ነገር አለው፣ የሚመስል ነገር አለው ለዛ ማለት ነው። هل يشرع الزيادة عليه መጨመር ይቻላልን? جواب نعم፣ አዎ መጨመር ይቻላል። فقد ورد ذلك عن السلف ከሰለፎቻችን መጥቷል። كما في صحيح ابن خزيمة قيام الليل እብን ኹዘይማ ሶሒሓቸው ላይ ተናግረዋል። قيام الليل የሚለው ላይ ደግሞ للألباني ኢማሙ አልአልባኒ ተናግረዋል። የተወሰነ ቢጨምር ችግር የለም፣ ማስረዘሙ ግን من البدع ነው የሚሉት። ኢማም ሙቅቢል ራሱ እንደው اللهم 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 ይላል አሉ። ህፃን ልጅ እንደው አሸምደውት አሸምደውት በቃ የሆነ ጭብርር ባለ ድምፅ ማለት ነው። ያንን ይላል አሉ። ካሴቱን አግኝቼ ድቅቅ አረኩት አሉ፣ ሰባበርኩት። ደስ ብሏቸው እኮ ነው ይሄንን ያወሩት። እንትኑን ራሱ እንደው ሰባበርኩት አልሐምዱሊላህ ብለው ማለት ነው። ለምን የሌለ እንትን ነው ብዙ ሙኻለፋ ስለሚኖርበት። 97ኛ፣ هل القنوت قبل الركوع أم بعده? ለመሆኑ ቁኑት የሚደረገው ከተደረገ ከሩኩ በፊት ነው ወይስ ከሩኩዕ በኋላ ነው? جواب يجوز الأمران ሁለቱም ይቻላል። سمع الله لمن حمده ካለ በኋላ اللهم اهدنا فيمن هديت ማለት በዚህ ይችላል። አንድ ወይ ሩኩ ከመውረዱ በፊት ቂራአቱን ቀርቶ እንደጨረሰ اللهم اهدنا فيمن هديت ብሎ ሩኩ ያደርጋል። ከዛ سمع الله لمن ከዛ ይወርዳል ማለት ነው። በሁለቱም ይቻላል። يجوز الأمران لورود كل ذلك ሁሉም ስለመጣ عن الصحابة ከሰሃባ የመጣ ስለሆነ الإنصاف لابن تيمية እዛ ላይ የተናገሩበት አለ። قيام الليل للألباني እዛ ላይ ጠቅሰውታል። ከሰለፎች የመጣ ነው ማለት ነው። ተግባባን አይደል? 98ኛ ጥያቄ፣ هل هناك ذكر بعد الانتهاء من الوتر? ዊትር ከጨረሱ በኋላ ራሱን የቻለ ዚክር አለን? جواب نعم አዎ አለ። هناك ذكر مستحب የሚወደድ የሆነ ዚክር አለ። فقد كان النبي صلى الله عليه وسلم መላእክተኛው ይሉ ነበር። እቺ ያንላትም ብዙ ጊዜ ተንቢህ ቢኖር إذا انتهى من الوتر ውትር ሲያጠናቅቁ قال سبحان الملك القدوس سبحان الملك القدوس سبحان الملك القدوس ثلاثا ሶስት ጊዜ يمد بها صوته ድምፃቸውን ከፍ አድርገው እንትን ሳብ አድርገው ويرفع في الثانية في الثالثة ሶስተኛዋ ላይ ደግሞ ከፍ ያደርጉታል በደንብ ማለት ነው። رواه أبو داود صحيح ነው። ኢማሙል አልባኒ صحيح ነው ይላሉ። ثلاثا يمد بها صوته ويرفع የትኛዋ ላይ ማለት ነው? ድምፃቸውን ሳብ አድርገው ከፍ አድርገው ይላሉ። ስንተኛዋ ላይ? ሶስተኛዋ ላይ سبحان الملك القدوس سبحان الملك القدوس سبحان الملك القدوس የመጨረሻውን ሶስተኛው ማለት ነው። سبحان الملك القدوس سبحان الملك القدوس سبحان الملك القدوس። وأما زيادة سبحان الملك القدوس رب الملائكة والروح فمنكرة። رب الملائكة والروح የምትለዋ فمنكرة ይቺ ሙንከር ናት፣ የለችም። سبحان الملك القدوس ብቻ ነው ያለው። ይሄ አለ ማለት ነው። ተግባባን አይደል? አዎ። መታ ለይለቱል ቀድር ለቀጣይ እናያት እንጨርሳታለን ነገ አጭር ናት። ለይለቱል ቀድርም ብቻዋን እናያት ኢንሻአላህ። ሰላም አለይኩም ወረህመቱላህ።